በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የኃያል አምላካችን የእግዚአብሔር ስም የተመሰገነ ይሁን። እሺ፣ እንደ እግዚአብሔር ፈቃድ ለዛሬ ከኔ ጋር የምንማማረው በማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ያለው ይሆናል። ለዚህም በተለይ ደግሞ በዓሉ የቅዱስ ገብርኤል፣ በዚህም የቅድስት ኢየሉጣና የልጇ የሕፃኑ የቂርቆስ በዓል ስለሆነ ይህን በተመለከተ የምንማማር ይሆናል። ለዚህም ደግሞ ቅዱስ አምላካችን ለሐዋርያት፣ ለነቢያት፣ ለቅዱሳን፣ ለሊቃውንት የገለጸላቸው ምስጢር ይገልጽልን ዘንድ ቅዱስና መልካም ፈቃድ ይሁንልን። እስከ መጨረሻ የሚጸና እርሱ ግን ይድናል ይላል። ይህ ኃይለ ቃል እንደተናገርነው የሚገኘው በማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ይሆናል። ይህ የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም ለደቀ መዛሙርቱ ለ12 ሐዋርያት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱ ደቀ መዛሙርቱ ከመረጠ በኋላ ወደ ዓለም ሲልካቸው ይህን መልእክት ነው። በአሕዛብ መንገድ አትሂዱ፣ ወደ ተመረጡት ወይ ደግሞ ወደ እስራኤላውያን እንዲገቡ ብቻ ያዘዛቸው ነው የምናየው። በአሕዛብ መንገድ አትሂዱ፣ የአሕዛብን ነገር አትከተሉ ሲል በአሕዛብ መንገድ አትሂዱ፣ ወደ ሰማርያም አትግቡ፣ ግን ወደ ኢየሩሳሌም ለእግዚአብሔር ወደ ተመረጡት እዛ እንዲገቡ፣ እንዲያውም እዛ ገብታችሁ ምን አድርጉ? ደዌያችሁን ፈውሱ፣ አጋንንቶቻችሁ አውጡ፣ ለምጻሞችን አምጹ ብሎ አዘዛቸው። ደቀ መዛሙርቱም ይህን ተከትሎ ይህን እየፈጸሙ በዚህ ሲመላለሱ፣ እንዲያውም ለጊዜው የሚሆን ምን አትያዙ፣ ብርም ወርቅም አትያዙ፣ ሁለት ልብስም አይኖራችሁ፣ ጫማም ብትርም አትያዙ። ይህ ያለበት ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ምክንያት አይደለም። በከንቱ የተቀበላችሁት ሁሉ በከንቱ ስጡ። ከእግዚአብሔር የተቀበሉትን ጸጋ የመፈወስ፣ የማዳን፣ የማጽናናትን ኃይል ሁሉ በነፃ እንዲያደርግ ያዘዘበት። ልክ አሁን እንደምናየው በተለያየ በጥቅማ ጥቅም ሳይሆን በነፃ ብቻ እንዲሰጥ እግዚአብሔር ያዘዛቸው። ይህን እንዳላቸው ሄዱ። እንዲያም ይህን በኋላ ብዙዎችም እንደማይቀበሏችሁ ወደ ከተማ ትገባላችሁ፣ ቃላችሁ የማይቀበል ይሆናል። እንግዲያው ባለቤቱን ብኤልዜቡል ካሉት ለእናንተማ እንዴት አብልጦ አይሏችሁ። ስለዚህ ተጠንቀቁ አላቸው። በዚህ ስትገቡ እኔ የምልካችሁ በምንድን ነው? በተኩላዎች መካከል እልካችኋለሁ። እናንተ ግን እንደ እባብ ምን ሁኑ? ጥበበኞች ብልሆች ሁኑ፣ እንደ ርግባም ልባሞች ሁኑ። በዚህ እንዲመላለሱ አዟቸዋል። በዚህ ዓለም ብዙ መከራም እንደሚጸናባቸው፣ እንዲያውም ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ እነዚህ ኢየሩሳሌም ከተሞች እንደማይዘልቁ ይስጠበቃል። በመጨረሻ ግን ታሪኩ እያሳጠር ነው እንሂድና ምንድን ነው የሚለው? እስከ መጨረሻ የሚጸና ግን ምን ይሆናል? እርሱ ግን ይድናል። እስከ መጨረሻ መጽናት እንዳለባቸው ሲያዛቸው እንመለከታለን። ይሄ መጽናት ስል ምንድነው? በተሰጣቸው ዓላማ፣ በተሰጣቸው ግብ እንዲቆሙ፣ እንዲጸኑ፣ እንዳይወላውሉ፣ ግራና ቀኝ እንዳይሉ። አሁን ከመጀመሪያ ከማህበር መላእክት ጀምረን ስንመለከት የጸኑትም ያልጸኑትም እናያለን። እስከ መጨረሻ ያጸናሉ፣ ያልጸኑም አሉ። መጀመሪያ ስንመለከት እንግዲያው ሳጥናኤል ዲያብሎስ ምን ነበረ ስንመለከት የመላእክት አለቃ ነበረ። ለእግዚአብሔር የቀረበ፣ ምስጋናን የሚያቀርብ ነበር። ግን እንደ ቃል አልተገኘም፣ ጸንቶ አልተገኘም። ፍጡር ሆነ ተፈጥሮ ፈጣሪ ነኝ በማለቱ ከእግዚአብሔር ተለይቷል፣ መጽናት አልቻለም። በተቃራኒው ግን መላእክት ስንመለከት በተለይ ቅዱስ ገብርኤልን የጸናውን እንመለከታለን። የተነገረውን ቃል እናስተውል። ምንድን ነው ያለው? እንግዲያው ፈጣሪያችን እስከምናገኘው፣ እውነተኛ ፈጣሪ እስክናገኝ የምናደርግ በያለንበት እንጽና፣ እንዲጸና።
ለዚህም እኮ ነው ቅዱስ ገብርኤል ስለጸና፣ እስከ መጨረሻ ስለጸና ምን ተሰጠው? እመቤታችን ቅድስት ድንግል ማርያም አምላክን በድንግልና ስትወልድ ይህን ሊያበስር የተሰጠው ከዚህ አጽናኝ ቃሉ ተነስቶ። የታመነ ሰው ምንጊዜ ምን አለው? ሽልማት አለው። ይህ ትልቅ ነው። ማንም አያገኘው። ይህንን ማንም ማለት ሊደገም የማይችል ማለት ነው። ፍጹም የሆነ ስጦታ ከጽናት የተገኘ እንደሆነ እናያለን። በተቃራኒውም አዳምም ስንመለከት እንደዚህ ነው። አዳምን ተባለ በገነት እንዲቀመጥ፣ እግዚአብሔርን እያመለከ ከእግዚአብሔር በታች ከፍጡራን ሁሉ በላይ ንጉሥ ሆኖ እንዲኖር ሲታዘዝ አልተገኘም። ያልፈለገውን ወይ ደግሞ ያልተገባውን አምላክነትን ሽቶ ሲወድቅ እንመለከታለን። መጨረሻ አለመጽናት፣ እስከ መጨረሻ አለመጽናት የሚያስገኘው ውጤት እንመለከታለን። ስለዚህ ለዚህም ነው በተለይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ላይ ሲናገር የምናየው ነገር እናያለን ማለት ነው። ምን ይላል? ትጉ፣ በሃይማኖትም ቁሙ። ቁሙ ሲል ምን ማለት ነው? ጽኑ። በሃይማኖት መጎልመስ መቆም እንደሚያስፈልግ ያሳየናል ማለት ነው። ስለዚህ በሃይማኖት መጽናት ስንል ፈቃደ እግዚአብሔርን በአግባቡ መፈጸም ማለት ነው። ታምኖ መገኘትን የሚያሳይ እንደሆነ እናያለን ማለት ነው። ይህም አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13 ላይ የምናገኘው ይሆናል ማለት ነው። ስለዚህ በሃይማኖት መጽናት እንጂ መወላወል ግራና ቀኝ ማለት እንደማያስፈልግ፣ መወላወል እንደማያስፈልግ፣ ሁሉን ወደ ተገኘው መንፈስ ሳይሆን የሚጠቅመውን ለይቶ ማወቅ አስፈላጊ እንደሆነ፣ ሰው ሁሉን መምሰል የመሰለውን መምሰል አስፈላጊ አይደለም። ራስን መምሰል፣ የተሰጠን ዓላማ አለመሳት። ለምንድን ነው ሰው የተፈጠረበት ዓላማ ምንድን ነው? እግዚአብሔርን አመስግኖ ክብሩን እንዲወርስ ነበር። ስለዚህ በተለይ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ምን ይላል? ሁሉ ተፈቅዶልኛል፣ ነገር ግን ሁሉም አይጠቅምም። ስለዚህ የሚጠቅምን ለይተን ማወቅ ያስፈልገናል ማለት ነው። የሚጠቅመን ፈቃደ እግዚአብሔርን መፈጸም እንደሆነ እናያለን። ይህም ደግሞ ፈቃደ እግዚአብሔርን ለማድረግ ምንድነው ብዙዎቹ የሚያገኙት አይደለም። በተለይ የእግዚአብሔርን መንገድ ወደ ሕይወት የሚወስደው መንገድ ምንድነው? በሩ ጠባብ፣ መንገዱ ቀጭን፣ ብዙዎች ሊሄዱበት የማይችሉ፣ ብዙዎች ሊሄዱበት እንደማይችሉ በተለይ በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ስንመለከት ወደ ሕይወት የምትወስደው በር ጠባብ፣ መንገዷ ምንድናት? ቀጭን ናት። ስለዚህ ዓላማ ያለው ሰው፣ ዓላማውን የጠበቀ ሰው ብቻ ሊያልፍባት የሚችል መንገድ ናት። እና በተለይ ዓላማቸውን ጠብቀው የእግዚአብሔርን መንግስት የወረሱ ሰዎችን ስንመለከት በተለይ እነዚህ የምንወስዳቸው ምንድን ነው? ከእነሱ ጠንካራ ዓላማ ይዘን እኛንም በዛ እንድንከተል ስለሚያስፈልግ ነው። በተለይ በአሁን በሚከበረው ሐምሌ 19 ታላቅ ታሪክ የምናየው የቅዱሳን ሰዎች የምንመለከተዋል። መጀመሪያው ሌላው ላስቀድም። በተለይ ትንቢተ ዳንኤልን የምናገኘው ከምዕራፍ 3 ከቁጥር 1 ጀምሮ እስከ 30 ስንመለከት ብዙ እግዚአብሔርን ታምነው ጸንተው እግዚአብሔርን ያስከበሩ ቅዱሳንን እናገኛለን። እዚህ ጋር በተለይ ሰለስቱ ደቂቅን ከነዚህ ታሪክ የምንማረው ምንድነው? ጽናት ነው፣ ብርታት ነው። መጽናት እስከ መጨረሻ መጽናት አንድ ነገር እስኪፈጸም ወይ ደግሞ እስከ መከራ እስኪደርሱ አይደለም። ከመከራ በኋላ ያለውን የሚያሳይ እንደሆነ መጽሐፍ ቅዱስ ይነግራል። እንደዚህ በተለይ በናቡከደነጾር ዘመን ናቡከደነጾር ታላቅ ንጉሥ ምን አደረገ? ታላቅ ምስል ሐውልትን እንደሰራ 60 ክንድ ቁመቱ 6 ክንድ ወርዱ የሆነ አሰርቶ ምን እንዲያደርግ አደረገ? ምስሉን ሰርቶ በዱራ ሜዳ ላይ እንዲያመልኩት አዘዘ ነው የሚለው። እነዚህ ሶስት ሕፃናት ስንመለከት ደግሞ ምን ነበር? ዕብራውያን እንደነበሩ ነው የምንመለከተው። እነዚህ ዕብራውያን እግዚአብሔርን የሚያመልኩ፣ ለእግዚአብሔር ታዛዥ የሆኑ፣ በተለይ በአሕዛብ መካከል በምርኮ ላይ ያሉ የጸኑ ሰዎች ነው የምንመለከተው።
ንጉሱ ግን በዛን ጊዜ ምን አደረገ? እነዚህ ሰዎች ወደ ታላቅ ሹማምንትነት ሊሾማቸው የፈለጉ እንደነበሩ ነው የምንመለከተው። በዚህን ጊዜ ግን እነሱ ምን አደረጉ? እግዚአብሔር ማምለክን ፈለጉ። በወቅቱ የነበረው ግን ንጉሥ ጣዖት ነው። ታሪክ እያሳጠር ነው የምንሄደው። በተለይ ብዙዎቻችን መጽሐፍ ቅዱስን ታሪክ የምናውቀው እንደሆነ የምንገምተው ንባቡን እናውቀዋለን። ስለዚህ እዚህ ጋር መጨረሻ ላይ የነበሩ ምን አደረጉ? ለዚህ ማንም እንዲሰግድ ሲባል እነዚህ ሶስት ሰዎች ግን፣ እነዚህ ሶስት ብላቴኖች ግን ከዚህ ከሰው ተለይተው ተገኙ። እንዲያውም በቁጥር 16 ላይ ስንመለከት ምናለ? ለዚህ ለጣዖትን እንድትሰግዱ ብሎ በሚገደዱበት ጊዜ ምንድን ነው ያሉ? ንጉሥ ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። ይሄ ምንድን ነው? ቆራጥ ዓላማ ያላቸው መሆን፣ የጸኑ ሰዎች መሆንን የሚያመለክት ነው። በቃ እንካ ሰላንቲያ የሚያስፈልግ እንዳልሆነ ዓላማ ያላቸው ሰው መሆኑን የሚያሳይ። ስለዚህ ይህን ሲባል ንጉሱ እንዲያውም ምን አለ? በጣም ተበሳጨ፣ ቁጣው ነደደ። በዚህም ጊዜ ግን ሊያስፈራራቸው ጀመረ። ይሄን ባታደርጉ ወደ እቶን እሳት አስገባችኋለሁ። እነሱ ግን በዚህም አልፈሩም። ከዚህ እቶን እሳት ማን ያድናችሁ? ከእጄ ማንም ያድናችሁ የለም ሲላቸው ይሄ እግዚአብሔር ያድነናል፣ ባያድነን እንኳን ምንድነው ላቆምካቸው ጣዖቶቻችን አንሰግድም። እንግዲያው ዓላማቸው ሰው ዓላማው ስላለየ ነው በአሁኑ ሰዓት እየተቸገረ ያለው። ሰው እስከተወሰነ ከሄደ በኋላ ማዘንበል ይህ አይደለም። መጀመሪያ የተነሱለት ዓለም ከእግዚአብሔር በቀር ማንም አምላክ እንደሌለ ጠንቅቀው ያወቁ ብላቴኖች ነበሩ። ስለዚህ እነዚህ ምን አደረጉ? አናደርግም። እነዚህ ግን እስከ እሳት አፋፍ እስኪደርሱ አይደለም፣ እሳት ድረስ እስኪገቡ ግን ምንም አልተናወጹም። ጽናታቸውን የሚያመለክት እንዲያው እሳት ውስጥ ገብተው እቶን ውስጥ ገብተውም ራሱ ከእግዚአብሔር በቀር ማንም እንዳያመልኩ በተግባር የታመኑ ሰዎች ናቸው። እግዚአብሔርም ምን ያለባቸው? እግዚአብሔርም ያላፈረባቸው፣ እግዚአብሔር የሚኮራ እንደዚህ ያሉ ሰዎች እግዚአብሔር አምላካቸው ሊባል አያፍርባቸውም ነው። እግዚአብሔር እስከዚህ ድረስ ያሳልፋቸውም ራሱ ጨካኝ አምላክ ስለሆነ ወይም ደግሞ እሳት እንዲገቡ ስለፈለገ አይደለም። ክርስቲያን ክርስትናው የሚገለጸው በመከራ ነው። ወርቅ ጥራቱ የሚታወቀው ልክ በእሳት እንደሆነ እነዚህም በመከራ ተፈተኑ፣ በመከራም ተወጡት። ጽናታቸውን እስከ መጨረሻ ጸኑ፣ ድነው እንዲያውም አረማዊ እግዚአብሔር የማያውቅ የነበረ ሰው እግዚአብሔርን ሲባርክ እንመለከታለን ማለት ነው። ያው የእነዚህ አምላክ ምን አለ? የተባረከ ነው። ከእንግዲህ በአናንያ በአዛርያ በሚሳኤል አምላክ የስድብ ቃል የሚናገር ቢኖር እንኳ ምን ይሆናል? እሱም ይሞታል፣ ቤቱም የጉድፍ መጣያ ይሆናል። ይሄ ተብሎ ጽናቱን እናያለን፣ የጸኑ ሰዎችን እንመለከታለን። ሌላው ልክ እንደዚህ ያለ ታሪክ የምንገኘው ደግሞ በተለይ ደግሞ የሕፃን የቂርቆስና የቅድስት ኢየሉጣ ታሪክ እንመለከታለን። ይህን ታሪክ የደገሙ የዘመኑ ወርቃማ ሰዎች የነበሩ እንደሆነ እስካሁን ይሄ ታሪካቸው ይሄን አውቆ እኮ ዘመኑን የዋጁ ሰዎች እነዚህ ምንድን ናቸው? በስራው እግዚአብሔር ያከበሩበት ስለሆነ በተለይ በዚህ ወቅት በ303 ዓመተ ምህረት አካባቢ በተለይ የሰማዕታት ዘመን በሚባልበት ክርስቲያኖች እንደ ጉድ በሚጨፈጨፉበት ጊዜ በዲዮቅልጥያኖስ ዘመነ መንግስት በ20ኛው ዘመን ምን የሚባል ታሪክ ወጣ ወይ ደግሞ አዋጅ ወጣ? አብያተ ጣዖታትን ይከፈቱ፣ አብያተ ክርስቲያናትን ይዘጉ። በዚህ ዘመን የነበሩ ክርስቲያኖች ከመካከላቸው ግን ቅድስት ኢየሉጣና ልጇ ሕፃኑ ቂርቆስ በወቅቱ የነበሩ ሰዎች ናቸው። በዚህም ጊዜ እነሱም ይሄ ዕጣ ፈንታ ደረሳቸው። እንግዲያው ቅዱስ ቂርቆስ ሀገሩ የት ነው? ሮም፣ በሮም ሀገር እንደሆነ እናያለን። እናቱም ኢየሉጣ የምትባል፣ አባቱ ደግሞ ቆዝሞስ የሚባል ናቸው። በዚህም ጊዜ እነዚህ ሰዎች በተለይ ቅድስት ኢየሉጣን ይሄ ንጉሥ ምን አደረገ? ክርስቶስን ካጂ፣ ለጣዖት አምልኪ ሲላት አላደርገውም። ነቢይ ዳዊት እንደተናገረው አፍ እያላቸው የማይናገሩ፣ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ በአፋቸው በአፍንጫቸው እስትንፋስ የሌለ እነዚህ ርኩሳን አማልክቶች አላመልክም። ንጉሡ እስኪቆጣ ድረስ ማለት። ንጉሡም ተቆጣ፣ በሰይፍ እንደሚገላት አስፈራራት። እሷ ግን የእግዚአብሔር መንፈስ ያደረባት ነበር፣ አልፈራችውም። እንዲያውም እስቲ የሕፃን ጠይቀው፣ የ3 ዓመት ሕፃን፣ የ3 ዓመት ብላቴና ነበረ። ጠይቀው ስትለው ሕፃንም ቢሆን ጎሽ ልጄ ና እስቲ እነዚህ አማልክት አምልክ ሲለው የመለሰለት በጣም በሚያስደንቅ ንግግር ነው። በእግዚአብሔር መንፈስ የተቃኘ ሰው እንዲህ አለ ይናገራል። እነዚህ መዳን ራሳቸው ሰውን የማያድኑ ርኩሳን አማልክቶቻችን አልሰግድም፣ አላደርገውም። ተቆጣ። ምን አደረገ? እንግዲያው ከነጭራሹ የንጉሥ ትእዛዝ ፈጣን ነውና የብረት ጋን አዘጋጅቶ ውሃ እንዲፈላ፣ ድምፁም ራሱ እንደ ክረምት ነጎድጓድ እስከ 42 ምዕራፍ ድምፁ የሚሰማ የሚያስፈራ እዛ እንደሚያስገባቸው ወሰነባቸው። በዚህም ጊዜ ግን ኢየሉጣ በተለይ ስለ ልጇ ፈራች ነው የሚለው። ስለ ልጇ ስትፈራ በዛን ጊዜ ግን ልጇ በመንፈስ ቅዱስ የተቃኘ ነው። ምን አደረገ? እናቴ ሆይ አይዞሽ፣ ይሄ ምድራዊ እሳት ከፈራን እዛ ያለው እሳትማ እንዴት ያቃጥል? ዘለዓለማዊ የሆነ እሳት አለ። እዚህ ብንሞት በስጋችን እንሞታለን፣ በዛ ግን በነፍሳችን ግን ማንም መግደል። ልክ በማቴዎስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ማለት ነው። ስጋችሁን የሚገላችሁን አትፍሩ፣ ይልቁንስ ስጋችሁም ነፍሳችሁም በአንድ ላይ ወደ እቶን የሚያስገባውን መፈራት ያለበት እግዚአብሔር መሆንን ይህን ቃል ያውቃሉና ጸልዩ። እናቴ ሆይ አይዞሽ በርቻ፣ ጸለየ። ምን አደረገ? እሷንም በረታች። ተያይዘው ወደ እሳቱ ጋን እንደገቡ። በዛን ጊዜ ግን የምናየው ምንድን ነው? እግዚአብሔር አሳልፎ አልሰጣቸውም። እግዚአብሔር የሚያምኑትን ምን ያደርጋል? ይታደጋል። አሳልፎ አይሰጥም። የሚያምኑብኝን እኔ ምን አደርጋችኋለሁ? አድናችኋለሁ። አንዳችም ነገር ደግሞ ያለ እግዚአብሔር ፈቃድ አትሆንም። ምንድን ነው የሚለው? አንድ ድንቢጥ በስንት ትሸጣለች? በ5 ሳንቲም ትሸጥ የለምን? እናንተስ የእናንተ ፀጉር አንዷን እንኳ ያለ አባታችሁ ፈቃድ አትወድቅም። እነሱም በዚህ ጸኑ። መጨረሻ ላይ ተፈረደባቸው። ወደ እሳትም ሲገቡ እንዲያውም እግዚአብሔር ለሚፈሩት ምን አደረገ? መልአኩን ላከላቸው። ነቢይ ዳዊት እንዲህ ነው ያለው፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። መልአኩን ተላከ። እንዲያው በሚያስደንቅ ነገር እግዚአብሔርን ተአምራቱን ያደረገ ቅዱሳኖቹ እንዳይቃጠሉ ወዲያውኑ እንደ በረዶ ቀዝቅዞ ሰዎችን ከዚህ ታድጓል። ይሄ መዳናቸው የምናየው ምንድን ነው? በጽናታቸው ነው፣ በመጽናታቸው። ስለዚህ ይህን የሚያሳየን ምንድን ነው? በጽናት መኖር ከሁሉም እንደሚታደግ ነው። በተለይ በወቅቱ እንመልከት። ብዙዎቻችን ተሸብረናል። በምን? በጊዜው በተከሰተ በሽታ። ግን ይህ አይደለም። ለምን መጣ መመርመር ያስፈልጋል። መጽሐፍትን ስንመለከት ሰዎች ከእግዚአብሔር መንገድ ሲወጡ፣ እግዚአብሔር አልታዘዝ ሲሉ የተለያዩ ማስተካከያዎችን ይላካሉ ማለት ነው። እግዚአብሔር ሲማታ በትርም አይቆርጥም። ሁሉ መልእክተኛው እንግዲያው ህዋሱ፣ ነፋሱ፣ እሳቱ፣ ውሃው፣ መሬቱ ሁሉ የሚታዘዝለት ነው። ሰብአ ትካትን በውሃ ሲቀጣቸው እንመለከታለን። ጥቅመ ሰናዖርን በነፋስ እንመለከታለን። ሰብአ ሰዶምን በእሳት ሲያጠፋቸው እንመለከታለን። እነ ቆሬንም መሬት ተከፍታ ስትውጣቸው ለእግዚአብሔር የማይታዘዝ ምሕረቱ ቸርነቱ ካልከለከለው በስተቀር እግዚአብሔር ሁሉም ማጥፋት ይችላል። አሁንም የተላከው መቅሰፍት ቢሆን ኖሮ እግዚአብሔር ባጠፋን ነበር። እግዚአብሔር ዓለምን ማጥፋት እኮ ቅጽበትን አይፈጅበትም። የዓይን ጥቅሻ፣ የከንፈር ንክሻ ጊዜ አይወስድበትም። ግን እግዚአብሔር ምሕረቱን ቸርነቱን ሊያሳይ ስለፈለገ ነው ለእኛ ጥቅም ያመጣው። ምሕረቱን ቸርነቱን ስላበዛ ነው። አሁን ምንድን ነው? ትውልዱ ከመስመር ወጥቷል። እግዚአብሔር የማያውቅ ሆኗል። ስነ ምግባሩ የተበላሸ ሆኗል። እግዚአብሔር የሚያውቅ እኮ በብዙ እንመልከተው። ከቤተ ክርስቲያን ስርዓት ስንመለከት ከራሳችን ጀምሮ ምንኛ ለእግዚአብሔር የተገዛ ነው ስንቶቻችን ነን? ስለዚህ ልንሸበር አይቻልም፣ ልንሸበር አያስፈልግም ማለት ነው። መሸበር ራሱ መድኃኒት አይሆንም። ይልቁኑ ልንጸና፣ ሰዎችን ልናጽናና ግን ያስፈልጋል። የእግዚአብሔር ቃል ምን እንደሚል መዝሙረኛው ዳዊት ሲናገር በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። እግዚአብሔርን ካመን ሕግና ስርዓቱን ከጠበቅን አንዳች ነገር ሊያገኝ አይችልም። በሕጉና በስርዓቱ ልንጸና ግን ያስፈልጋል። ይሄ የመጣበት ወደ እግዚአብሔር እንቀርብ፣ ካወቅንበት በንስሐ ተመልሰን የእግዚአብሔር መንግስትና የምናገኝበት፣ እስከ መጨረሻ የምንታመንበት፣ ከመስመር ከወጣንም በንስሐ ሕይወታችን የምናስተካክልበት። አለበለዚያ ግን ምንድነው መጨረሻው? ምንድነው? ጥፋት ነው የሚሆነው። ልክ ሰዎች ከእግዚአብሔር ሕግ ወጥተው እግዚአብሔር በተለያየ ነገር እንዳጠፋቸው እንደዚህ የሚጠፉ ይሆናሉ። ስለዚህ ከዚህ ልንማር የሚገባው እኛ ምንድነው? ልንጸና፣ በእግዚአብሔር ሕግና ትእዛዝ ተከትለን ልንጸና እንደሚገባ የሚያስፈልግ ነው። እምነት ያስፈልገናል። ብዙዎቻችን ከዚህ ወጥተናል። ስለዚህ ዘመኑ በተለይ ደግሞ ሕዝቡ የተረበሸበት ነው። ሚዲያው የሚያወራ ይህ ሁሉ ነው። ግን ይህ ሁሉ ማጽናናት ያስፈልጋል። የሚያጽናና ቃል ያስፈልጋል። የሚያሸብር ሳይሆን የሚያጽናና ቃል ያስፈልጋል። ኢያሱ እኮ በላካቸው ጊዜ በተለይ በሙሴ የላካቸው ሰላዮች ሄዱ። 10ሩ ምንድን ነው ያሉ? በኢያሪኮ ዙሪያ ሲሰልሉ እነዚህ ኃያላኖች ናቸው፣ አንችላቸውም፣ ከባዶች ናቸው። ኢያሱና ካሌብ ግን የተናገሩትን ቃል እንመልከት። ማህበሩን የሚያጽናና፣ የእግዚአብሔር ሕዝብ የሚገነባ መሆን መቻል አለበት። እነሆ እግዚአብሔር ከእኛ ጋር ነው። ትልቅ ነገር እኮ ከእግዚአብሔር ስንለይ ነው መፍራቱ መረበሽ የሚመጣ፣ ከእግዚአብሔር ስንለይ። ጥንቃቄ ማድረግ እኮ መጥፎ አይደለም። ለስጋዊ ነገር ይደረግ። እግዚአብሔር ካልጠበቀ እኛ ራሳችን መጠበቅ የምንችል አይደለም። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ነው የሚለው። ስለዚህ እኛም ደግሞ እግዚአብሔር ካልጠበቀን ራሳችን ተጠንቅቀን ብቻ የምንወጣው አይደለም። ዋናው የመጣበት ምንድን ነው? ከእግዚአብሔር መንገድ ወጥተናልና ወደ መስመሩ እንድንገባ። ፈርዖን ልቡ በደነደነ ጊዜ ምን መጣ? የተለያዩ መቅሰፍቶች መጡ። ይመለስ ነበር እኮ፣ እምቢ ሲል ወደ ከፋ እየከፋ። አሁንም እዩት፣ ዘመኑ ምንኛ ላይ እየደረስን እንደሆነ እዩ። የመጨረሻ ዘመን እየደረስን እንደሆነ አስተውሉ። ችግር ማብቂያ የለውም እኮ ነው። በአንዱ አንዱ ሲደራረብ፣ በአንዱ አንዱ ሲደራረብ፣ ይሄ ምንድነው? ከእግዚአብሔር የወጣ ሞትማ ለማንም የሚቀር አይደለም። ሞት ለማናችን የሚቀር አይደለም። ይሄ ሞት ሊያስፈራን አያስፈልግም። ይሄ እረፍት ነው። ከዚህ ምድር ከዚህ ውጣ ውረድ የምናርፍበት ነው። ይልቁንስ እንዴት ነው የምናርፍበት መንገድ ማወቅ፣ መጨረሻ የእግዚአብሔር ሕግና ትእዛዝ ጠብቀን እግዚአብሔር ደስ አሰኝተን የተፈጠርንበት ዓላማ ፈጽመን ስንሄድ ግን ይሄ መልካም እረፍት ይሆናል። አለበለዚያ ግን በተቃራኒው እዚህም በመከራ እዛም በመከራ ተሸብረን ሰው ማሸበር ግን አግባብ አይደለም። እግዚአብሔር ማዳን ይቻለዋል። ሁሉም ይችላል። በእግዚአብሔር ተስፋ አይቆረጥበትም። ቤተ ክርስቲያናችን ብዙ ጊዜ ራሳቸው ተስፋ ለቆረጡ፣ ራሳቸው ላጠፉ ለምንድን ነው ፍትሐት እንኳን የማታደርገው? ምክንያቱ አለ አይደል? እግዚአብሔር ተስፋ ቆርጧል። ስለዚህ እግዚአብሔር ተስፋ የሚቆረጥበት አይደለም። ይልቁኑ በእንባ በንስሐ በምህላ ወደ እግዚአብሔር ልንመለስ ያስፈልጋል። ከዚህ በተቀረ ግን መፍራት መሸበር አላስፈላጊ ነው። ስለዚህ እኛንም ቅዱሳን እንደጸኑ ጸንተን የእግዚአብሔር መንግሥት እንድንወርስ የእሱ መልካም ፈቃድ ይሁንልን። ይቆየን። ያስተማረን የመከረን የአምላካችን የእግዚአብሔር ስም የተመሰገነ ይሁን።